የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የሩሲያው ፕሬዚዳንት ቭላዲሚር ፑቲን የፊታችን አርብ በአላስካ ተገናኝተው ስለ ዩክሬን ጦርነት እንደሚወያዩ ተገለጸ። አላስካ ለሩሲያ ቅርብ ስለሆነች ምቹ ቦታ እንደሆነም ተገልጿል። በዩክሬን በኩል እስካሁን የተባለ ነገርም የለም። ዩክሬን ጦርነቱን ለመግታት ግዛቶች መስጠት ይኖርባታል የሚል ሀሳብ ከትራምፕ ከተደመጠ በኋላ ስለ ውይይቱ የተሰማው ነገር የለም። በ3 ዓመት ተኩል ውስጥ ለዚህ ግዛት ብዙ ሩሲያውያንና ዩክሬናውያን ሞተዋል። ውስብስብ ጉዳይ ነው። የተወሰኑትን እናስመልሳለን፣ የምንለውጣቸው ግዛቶችም ይኖራሉ። ለሁለቱም ወገን የሚበጀው ይሄ ነው ብለዋል ትራምፕ። የሚቀርበውን የውይይት ሀሳብ ዝርዝር ትራምፕ አልገለጹም። የቢቢሲ የአሜሪካ አጋር ሲቢኤስ ስለ ጉዳዩ ቅርበት ካላቸው አካላት ባገኘው መረጃ መሰረት ሩሲያ አጠቃላይ ዶንባስን የምትወስድባትና ክሬሚያን ይዛ የምትቀጥልበት የሰላም ስምምነት የአውሮፓ መሪዎች እንዲቀበሉ የማድረግ እቅድ አሜሪካ ይዛለች። ሩሲያ በከፊል የያዘቻቸውን ኬርሶንና ዛፖሪዚያ ግዛቶችን የምትመልስም ይሆናል። ዎል ስትሪት ጆርናል እንደዘገበው የአሜሪካ ልዑክ ስቲቭ ዊትኮፍ በቅርቡ በሞስኮ ከፑቲን ጋር ሲገናኙ ተመሳሳይ ሀሳብ አቅርበዋል። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ እና ፑቲን ከሰላም ስምምነት የራቁ ይመስላል። የአሜሪካን ሀሳብ ዩክሬን እንዲሁም የአውሮፓ መሪዎች ስለመቀበላቸውም አልታወቀም። አንድ ከፍተኛ የዋይት ሀውስ አመራር ለሲቢኤስ እንዳሉት በቀጣይ አርብ በፑቲንና ትራምፕ መካከል የሚካሄደው ውይይት ላይ ዘለንስኪ ሊገኙ የሚችሉበት እድል ይኖራል። ከዚህ ቀደም በኢስታንቡል ሶስት ውይይቶች ቢካሄዱም ጦርነቱን ማስቆም አልተቻለም። ሩሲያ ያቀረበችውን የድርድር ነጥቦች ዩክሬንና አጋሮቿ ዩክሬንን ለመቆጣጠር የቀረቡ ሀሳቦች በሚል ውድቅ አድርገዋል። ሩሲያ ወደ 20% የዩክሬንን ግዛት የያዘች ሲሆን ዩክሬን ጦር ወደ ሩሲያ ዘልቆ መግባት አልቻለም። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ወይም ኔቶ እንዳትገባና ሩሲያ ላይ በምዕራባውያን የተጣሉ ማዕቀቦች እንዲነሱ ሩሲያ ትሻለች። የዩክሬን ወታደሮች ሩሲያ በከፊል ከተቆጣጠረቻቸው የደቡብ ምስራቅ ዩክሬን አራት ግዛቶች እንዲወጡ የሚል ሀሳብም ቀርቧል። ትራምፕ እንደሚሉት አሜሪካ ሁለቱን አገራት የማስታረቅ እድል አላት። የአውሮፓ መሪዎች ሰላም እንዲሰፍን ይፈልጋሉ፣ ፑቲንም ሰላም ይፈልጋሉ ብዬ አስባለሁ። ዘለንስኪም ሰላም እንዲወርድ ነው የሚሻው። ዘለንስኪ መፈረም ያለበት ሰነድ ስላለ የሚፈልገውን ማግኘት አለበት ብለዋል። ትራምፕ ፑቲንን አራት ጊዜ ቢጠይቁም አዎንታዊ ምላሽ እንዳላገኙ ጠቅሰው በጣም አበሳጭቶኛል፣ የእሱ ነገር በቅቶኛል ሲሉ ለቢቢሲ ባለፈው ወር ተናግረዋል። ነሐሴ 2 ላይ ተኩስ አቁም እንዲደረግ ቀነ ገደብ አስቀምጠው የነበረ ቢሆንም ቀነ ገደቡ ሲቃረብ ግን ትራምፕና ፑቲን በአካል ተገናኝተው እንደሚወያዩ መረጃዎች መውጣት ጀምረዋል። አሜሪካ የሩሲያን ምጣኔ ሀብት የሚጎዱ የማዕቀብ ዛቻዎችን ስትሰነዝርም መቆየቷ ይታወሳል።